አቡናስር ሀምዛ እባላለሁ። በአለርት ሆስፒታል የቆዳና አባላዘር ሕክምና ክፍል በቆዳና አባላዘር ስፔሻሊስት ሐኪም ሆኜ እየሰራሁ እገኛለሁ። የችፌ ህመም መንስኤው አብዛኛው ጊዜ አይታወቅም። ይሄ በሽታ እንዲነሳ ሊያደርጉ ይችላሉ ተብሎ የሚታመኑ መንስኤዎች አሉ። ከነዚህ ውስጥ አንደኛው በተፈጥሮ የቆዳ ድርቀት ያላቸው ታካሚዎች መጀመሪያ ቆዳቸው ደረቅ በመሆኑ ለተለያዩ አለርጂዎች ቆዳቸው በቀላሉ የተጋለጠ ይሆናል። ስለዚህ ይሄን አለርጂ ተከትሎ ደግሞ ቆዳችን የመቆጣት ባህሪ ያመጣል ማለት ነው። ስለዚህ ይሄን ተከትሎ የችፌ በሽታ ሊነሳ ይችላል። ከዛ ውጪ ደግሞ ለኮሌስትሮል የሚወሰዱ እና አንዳንዴ ከልብ ጋር ተያይዞ የሚወሰዱ መድኃኒቶች ይህንን ነገር ያመጣሉ። ግን ሁሉም ሰው ላይ ያመጣሉ ማለት አይደለም። ረጅም ጊዜ አልኮል ሱስ ያለባቸው ሰዎች ለዚህ የተጋለጡ ሊሆኑ ይችላሉ። ከዛ ውጪ ግን በተፈጥሮ እንዳልነው የቆዳ ድርቀት ያለባቸው ሰዎች በህፃንነትም ሊሆን ይችላል፣ እድሜ ከገፋ በኋላ የሚመጣ ቆዳ ድርቀት ይኖራል። ይሄን ተከትሎ ደግሞ ለአለርጂ በቀላሉ ቆዳችን ስለሚጋለጥ ይሄን ተከትሎ የሚመጣ የቆዳችን የመቆጣት ነገር ችፌ ሊመጣ ይችላል። ምልክቶቹ ችፌ ሲጀምር አብዛኛው ጊዜ የሚጀምረው ትናንሽ የሆኑ ሽፍታዎች ይኖራሉ። በተጨማሪ ውሃ የቋጠሩ ሌሎች ሽፍታዎች ሊኖሩ ይችላሉ። እነዚህ ሰብሰብ ብለው ሳንቲም የሚመስል ክብ የሆነ ቆዳ ላይ ብዙ ጊዜ ታችኛው እግራችን ላይ ወይም እጅ ላይ ሊወጣ ይችላል። አብዛኛው ጊዜ እግርና እጅ ላይ ነው ችፌ የሚወጣው። አብዛኛው ጊዜ ተለቅ ያሉ ሰዎች ሲሆኑ ወንዶች ላይ ብዙ ጊዜ እናየዋለን። ሴቶች ላይ ደግሞ ወጣቶች ላይ ችፌ ይታያል። ቆዳውን የማይንከባከብ ከሆነ፣ ቶሎ ቶሎ የሚታጠብ ከሆነ፣ ቅባት በደንብ የማይቀባ ከሆነ የመመላለስ ባህሪ ይኖራል። በተጨማሪ ደግሞ ከስራው ባህሪ ጋር ውሃ አዘውትሮ ከውሃ ጋር የተያያዘ ጽዳት ላይ የሚሰሩ ሊሆን ይችላል፣ ፀጉር ቤት ሊሰሩ ሊሆን ይችላል፣ አሳ አጥማጆች እንደዚህ አይነት ሊሆን ይችላል። ስለዚህ እነዚህ ባለሙያዎች ከውሃ ጋር ረጅም ጊዜ ስለሚነካኩ ለዚህ ነገር የተጋለጡ ሊሆን ይችላል። ከዛ ውጪ እጥበት ላይ የሚሰሩ ለአለርጂ የተጋለጡ ሰዎችም ከሆኑ በዛው ልክ ችፌ ቶሎ ቶሎ ሊመላለስባቸው ይችላል። ብዙ ጊዜ ቀዝቃዛ አየር ንብረት ቆዳ ስለሚያደርቅ ችፌን የመመላለስ ባህሪ ሊኖረው ይችላል። ከዛ በተጨማሪ አንዳንድ ታካሚዎች ላይ ደግሞ ከሙቀት ጋር በጣም ከፍተኛ ሙቀት ያለበት አካባቢ ላይ ያሉ ታካሚዎችም እንደዛው ሊመላለስባቸው ይችላል። ዋናው ሕክምና ብለን እኛ የምናስቀምጠው ቆዳ ድርቀቱን መቀነስ ነው። ቆዳ ድርቀቱን የምንቀንሰው እንዳልነው አንደኛ ከስራ ባህሪ ጋር ካለ ውሃ እንደዚህ አይነት የሚነኩ ሰዎች ከሆኑ ቅባትን አዘውትሮ መጠቀም። ቅባት ስንል ቫዝሊን ሊሆን ይችላል፣ ፈሳሽ ፓራፊን ሊሆን ይችላል፣ ግሪሲሊ ሊሆን ይችላል። ከነዚህ የሚስማማቸውን መርጠው በቀን ተከታታይ ከሁለቴም ሶስቴም በላይ ማድረግ ሊጠበቅባቸው ይችላል። ህመሙን ከተሻላቸው በኋላ ቅባቱን መቀጠል ይኖርበታል። ምክንያቱም እነዚህ ሰዎች እንዳልነው የቆዳ ድርቀት ሊኖራቸው ስለሚችል ይሄንን መቀነስ ይኖርባቸዋል ማለት ነው። ከዛ በተጨማሪ ሌላ የምናደርገው አለርጂ ካላቸው አንዳንድ ሰዎች እነዚህ አለርጂዎችን ለይተው እነሱን ማስወገድ፣ ጓንት ሊሆን ይችላል፣ ኬሚካል ሊሆን ይችላል። እነዚህን ነገሮች ከነዚህ ነገሮች ከተቆጠቡ ቶሎ የመመለስ እድሉ ይቀንሳል ማለት ነው። ከዛ ውጪ አንዳንዴ በጣም ሙሉ ሰውነት ላይ ሊወጣ ይችላል። እንደዚህ አይነት ጊዜ ሲሆን የሚዋጡ መድኃኒቶችን እንሰጣለን። ከዛ ውጪ አንዳንዴ ያው ችፌው ከማሳከኩ ከዚህ ጋር ተያይዞ ኢንፌክሽን ሊይዝ ይችላል። ካመረቀዘ ተጨማሪ የሚዋጥ ወይም የሚቀባ መድኃኒት ለኢንፌክሽኑ ይሰጣል ማለት ነው። ዋናው መሰረታዊ ማስታወስ ያለብን ቶሎ ቶሎ አለመታጠብና ቅባትን አዘውትሮ መቀባት ችፌ ቶሎ እንዳይመላለስ ይረዳናል ማለት ነው። ስለዚህ ይሄን ሕክምና ክትትሉን ካደረገ ቶሎ ለመዳን ወይም የመቆጣጠር እድል ይኖረናል ማለት ነው።